ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ኢንሻአላህ። ዛሬ ደግሞ ዘካቱል ፍጡር በሚል መጥቻለሁኝ። ብዙ ሙስሊሞች ስለሚሰሯቸው የአምልኮ ተግባራት በቂ ግንዛቤ የላቸውም። በተለይም ዘካተል ፍጥርን የመሰሉ በዓመት አንድ የሚከሰቱ አምልኮዎች በአግባቡ ሲተገበሩ አይስተዋልም። በመሆኑም ይህችን ትንሽ ጽሁፍ ትጠቅማለች ብለን ጽፈናታል። ዘካቱል ፍጥር ምንድን ነው? ዘካተል ፍጥር የረመዳን ጾም መገባደጃ ላይ የሚሰጥ ሶደቃ ወይም ምጽዋት ነው። በነፍስ ወከፍ እያንዳንዱ ሙስሊም ላይ ግዴታ ነው። ሰደቀቱል ፍጥር፣ ሰደቀቱል ረመዳን እና ዘካቱል በደን ተብሎም ይጠራል። ዘካቱል ፍጥር መቼ ተደነገገ? አስፈላጊነቱስ? ዘካቱል ፍጥር ከሂጅራ በኋላ ሁለተኛ ዓመት ላይ ተደነገገ። እንደ አብዛኞቹ ዑለማዎች እምነት ዘካቱል ፍጡር ግዴታ ወይም ዋጅብ ነው። ጥቂቶች የጠበቁ ሱና ወይም ሱና ሙአከዳ እንጂ ግዴታ አይደለም የሚል አቋም አላቸው። ግዴታ ለመሆኑ የሚቀርቡ መረጃዎች በርካታ ናቸው። ከእነርሱ መሀል ጥቂቶቹን እናንሳ። በቅድሚያ ከቁርአን እነዚያ በገንዘቦቻቸው ላይ የታወቀ መብት ያለባቸው የሆኑት ለለማኝ ከልመና ለሚከለክልም ወይም መብት ያለባቸው የሆኑት፣ ሱረቱል ሙዓሪጅ ገጽ 70 ቁጥር 24 እስከ 25። ከሐዲስ ደግሞ ይሄኛውን እኔ ከአብደላህ ኢብኑ አባስ እንደተዘገበው ዘካቱል ፍጥር ጾመኛ ከአልባሌ ንግግርና ከረፈስ ወይም የወሲብ መሪዎች እንዲጸዳበትና ለድሆች ምግብ እንዲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደንግገውታል። ከሶላት በፊት የሰጠ ሰው ተቀባይነት አለው። ከሶላት በኋላ የሰጠ ግን እንደ ማንኛውም ሶደቃ ትሆንለታለች። አቡ ዳውድና ኢብኑ ማጅ ዘግበውታል። ሐኪም ሐዲሱን በቡኻሪ መስፈርት ሶሂህ ብለውታል። የፈጥር ዘካ የጾመኞችን ጾም ይጠግናል። በ30ው የጾም ቀናት ወቅት ከተነገራቸው መጥፎ ንግግሮች፣ ከአጓጉል ቀልዶች ማበሻ በመሆን ጾሙን እንደማሟያና መጠገኛ ሆኖ ጽዱና ንጹህ ያደርገዋል። ከዚህም ሌላ ዘካተል ፍጥር በውስጡ ከፍተኛ የሆነ ማህበራዊ ጥቅም ይዟል። ድሆችና ችግሮች የተባረከው የኢድ ቀን ለልመና እንዳይሰማሩና የሰውን እጅ ከማየት ተብቃቅተው ተደስተው እንዲውሉ ከፍተኛ አስተዋጽኦ ያደርጋል። ማን ማን ላይ ነው ግዴታ የሚሆነው? ምን ያህል ነው መጠኑ? ከኢብኑ ዑመር ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባሪያና ጨዋን፣ ወንድ ሴትን፣ ህፃንና አዋቂን ሳይለዩ ዘካተል ፍጥርን በማንኛውም ሙስሊም ላይ ግዴታ አድርገዋል። ዘካው የሚሰጠው አንድ ቁና ተምር ወይም አንድ ቁና ገብስ ነው። ሰዎች ለሶላት ወደ መስገጃ ቦታ ከመውጣታቸው በፊት ዘካው እንዲሰጥም አዘዋል። ቡኻሪና ሙስሊም። ይህ ሐዲስ የረመዳንን ጾም ያጠናቀቀ ሙስሊም በኢዱ ቀን ምን እንደሚጠበቅበት ያስተምራል። ጾሙን በትጋት የጨረሰና የአላህን ሽልማት የሚጠባበቅ ሙስሊም ዘካውን እስካላወጣ ድረስ ጾሙ በሰማይና በምድር መሃል ተንጠልጥሏል። ስለዚህ ለራሱና ሊቀልባቸው ግዴታ ለሚሆንበት ሰዎች ወይም ሚስት፣ ልጅ፣ ወላጆች እድሜና ጾታ ሳይለይ ዘካቱል ፍጥር ሊያዋጣላቸው ይገባል። ዘካውን ልቡ ዘና ብሎና ነፍሱ በደስታ ማዋጣት አለበት። የዘካው መጠን ትንሽ ነው። አንድ ቁና ወይም ሷዕ ለአንድ ሰው ብቻ፣ አንድ ሷዕ ግን 2 ኪሎ ከ25 ኪሎ ግራም፣ 2 ኪሎ ግራም ከሩብ ተብሏል። እህሉ አብዛኛውን የሀገሩ ሰው እንደ ቀለብነት ከሚጠቀሙበት አይነት ይሁን ሙስሊም ሆኖ የረመዳን አንዲት አፍታን ያገኘ ሰው ሁሉ እዚህ ግዴታ ውስጥ ያካትታል። ስለዚህ ከኢድ ሌሊት ወይም 30ኛው ቀን ፀሐይ ከመጥለቁ በፊት ለተወለደ ህፃን ሳይቀር ዘካቱል ፊጥር ሊወጣለት ይገባል። ዘካው ወንድና ሴትን ጨዋና ባሪያንም አይለይም። ግዴታውን የሚሸከመው የራሱንና ወጪያቸውን ሸፍኖ ሊያስተዳድራቸው ግዴታ የሚሆንበትን ሰዎች የ24 ሰዓት ቀለብ ችሎ ትርፍ ያለው ሰው ብቻ ነው። ሀብት የሌለው ድሃ ሳይቀር ለራሱና ለቤተሰቡ የኢድ ሌሊትና ቀኑን የሚበላው ቀለብ ካለው ዘካቱል ፊጥር እንዲያዋጣ ይገደዳል። በዚህ የአምልኮ ተግባር ኡመቱ ሁሉ የመስጠት ባህሉን ያዳብራል፣ የቸርነት ባህሪን ያካትታል። የመረዳዳትና የመተጋገዝ ባህሉንም የሚያምርና በሚያስደንቅ ሁኔታ ይፋ ይሆናል። ዘካተል ፊጥር የሚሰጠው መቼ ነው? ከላይ በተጠቀሰው ሀዲስ እንደተገለጸው የዘካተል ፍጥር የማውጫ ጊዜ በኢድ ቀን ሰዎች ለሶላት ወደ መስገጃ ቦታ ከመውጣታቸው ቀደም ብሎ ነው። ይህ ነቢያዊ ፈለግ ከመሆኑ በታዘዝነው መሰረት መስራቱ ተገቢ ነው። ከሶላት በኋላ እስካለው ጊዜ ድረስ የዘገየ ሰው ወንጀለኛ ነው። ቢያዋጣም አጅሩ እንደ ዘካተል ፊጥር አይመዘገብለትም። አለፈኝ ብሎ ቀዷ ለማውጣትም የተውበቱን ምሉዕነት ስለሚያጓድል ከኃጢአተኝነት አያድንም። ከአብዱላህ ኢብኑ አባስ የተዘገበው ሐዲስ እንዲህ ይላል። ዘካቱል ፍጥር ጾመኛ ከአልባሌ ንግግርና ከረፈስ ወይም የወሲብ ወሬዎች እንዲጸዳበትና ለድሆች ምግብ እንዲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደንግገውታል። ከሶላት በፊት የሰጠ ሰው ተቀባይነት አለው። ከሶላት በኋላ የሰጠ ሰው ግን እንደ ማንኛውም ሶደቃ ይሆንለታል። አቡ ዳውድና ኢብኑ ማጃ ዘግበውታል። ሐኪም ሐዲሱን በቡኻሪ መስፈርት ሶሒህ ብለውታል። የዚህን ሐዲስ የውል ትርጉም የያዙ አንዳንድ ዑለሞች የሶላት ሰዓት ያለፈበት ሰው የዘካተል ፍጥር ጊዜው ስላለፈ ቀዷ ማውጣት አያስፈልገውም ይላሉ። ሌሎቹ አብዛኞቹ ዑለሞች ግን ቀዷ ማውጣት ግዴታ መሆኑን ያምናሉ። ከሶላት ማዘግየት ኃጢአት ነው። ስለዚህ ቀዷ ማውጣት ከኃጢአትነቱ ተውበት ሲያደርግ ማሟላት ከሚገባው መስፈርቶች አንዱ ነው ይላሉ። ከዚህ የምንረዳው የዘካተል ፍጥር ግዴታ በተወሰነ ጊዜ ውስጥ መሆኑን ነው። ከተጠቀሰው ጊዜ ማሳለፍ ዓላማውን ያጓደለ ተግባር ነውና መጠንቀቅ ያስፈልጋል። ዘካቱል ፍጥር ግዴታ የሚሆነው የኢዱ ቀን ፈጅር ላይ ነው ተብሏል። የኢብኑ ዑመር ሐዲስ ለዚህ እንደ መረጃ ይቀርባል። ወደ ሶላት ከመውጣታችን በፊት እንድናወጣ እንታዘዝ ነበር። ከዚያም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሶላት ሲመለሱ ለድሆች ያካፍሉታል። እንዲሁም ይሉ ነበረ፣ ድሆች በዚህ ቀን ውስጥ ሰዎች መሃል ወይም ለልመና እንዳይዞሩ አብቃቋቸው። አቡ ዳውድ ዘግበውታል። ኢብኑ ኹዘይማ ሶሒህ ብለውታል። የዘካተል ፍጥር ግዴታነት የሚጸናው የረመዳን ወር የመጨረሻው ቀን ፀሐይ ከጠለቀችበት ጀምሮ ነው ያሉም ሰዎች አሉ። ይህንንም ያሉ ዑለሞች ለጾመኞች ማጥሪያ ትሆናለች ከሚለው ነቢያዊ ሐዲስ በመነሳት ነው። ለኢድ ሶላት ከመውጣታችን በፊት ዘካተል ፍጥርን የምናወጣበት ዓላማ ችግሮችና ድሆች ለልመና እንዳይዞሩ ለማድረግና በዚያ ቀን ተብቃቅተውና በቤታቸው ተወስነው ትኩረታቸውን በዓሉ ላይ ብቻ እንዲያደርጉ ነው። ለዚህም ሲባል ቶሎ መስጠቱ ተመራጭ ሆኗል። ዘካችንን ለማን እንስጥ? ፊቃሃዎች ዘካቱል ፍጥር የሚሰጠው የገንዘብ ዘካ ወይም ዘካቱል ማል ለሚሰጣቸው ሰዎች ነው ብለው ያምናሉ። አላህም በቁርአኑ ውስጥ የእነርሱ ማንነት ጠቅሷል። አላህ እንዲህ ይላል፣ ግዴታ መጽዋቶች የሚከፍሉት ለድሆች ለሚስኪኖችም፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውም በእስልምና ለሚለማመዱት፣ ጫንቃዎችንም ወይም በባርነት ተገዢዎችን ነፃ በማውጣት በባለ ዕዳዎችም በአላህ መንገድ በሚሰሩ በመንገደኛም ብቻ ነው።
ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛ ነው። ሱረቱ ተውባ ገጽ 9 ቁጥር 60 ላይ። በዚህ አመለካከት ላይ በመመስረት ዘካቱል ፍጥር የሚገባቸው ሰዎች ለህይወታቸው እጅግ አስፈላጊ የሆኑ ነገሮች ያልተሟሉላቸው አልፉቀራ ወይም ደግሞ ድሆችና ምስኪኖችን፣ ልባቸው የተንጠለጠሉ ሰለምቴዎችን፣ ገንዘብ ከፍሎ ነፃ ለመሆን የተደረገ ወይም ባሪያን፣ ምርኮኛዎችን ለማስለቀቅ ልንል እንችላለን። እንደ ኢማሙ ሻፊዒ ባሉ ዑለሞች እምነት ይህ አንቀጽ ላይ ለተጠቀሱት ስምንቱ ሰዎች ሁሉ ማዳረስ ያስፈልጋል። እንደ ኢማሙ ማሊክና ኢማሙ ኢብኑ ተይሚያ አመለካከት ደግሞ ዘካቱል ፍጥርን ለድሆችና ለሚስኪኖች ብቻ መስጠት ይቻላል። ለሚስኪኖች ምግብ ናት የሚለው ነቢያዊ ንግግር የዚህን አመለካከት መሰረት አደላድሏልና እኛም ድሆችና ምስኪኖችን ብቻ ለይቶ መስጠት ይቻላል ብለን እናምናለን። ዘካቱል ፍጥር የት ይሰጥ? በላጩና የተሻለው ዘካ አውጪው የኖረበትና የጾመበት ሀገር ላይ መስጠት ነው። ጉዞ ላይ በመሆኑ ረመዷንን ያለ ሀገሩ የጾመ እንደሆነ የጾመበት ቦታ ላይ መስጠት ይገባቸዋል። እንደ ሻፊዒና ሐንበሊያ መዝሀብ ዑለሞች አመለካከት ይህን አመለካከት የሚመሰረቱት ዘካቱል ፍጥር ከጾመኛው አካል ጋር እንጂ ከገንዘቡ ጋር የማይያያዝ የዘካ አይነት መሆኑን ማመላከት ነው። ዘካ አውጪው ሀገር ላይ ዘካ ሊሰጠው የሚገባ ሰው ከሌለ ከአንድ ሀገር ወደ ሌላ ሀገር መውሰድ እንደሚቻል የሚያምኑ ብዙ የዚህ ዘመን ዑለሞች አሉ። እንደ መረጃ የሚጠቀሱ የኢማሙ ሳህኑንን ንግግር ነው። እንዲህ ይላሉ። እሺ፣ ስለ ዘካቱል ፈጥር ውዶቼ ኢንሻአላህ ነገ እናስቀጥለዋለን ማለት ነው። ለዛሬ እዚሁ ድረስ ይበቃናል። በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን። ነገ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ። መልካም ቀን ተመኘሁላችሁ የኔ ውዶች። እስከ ምሽታችሁም እስከ አዳራችሁም ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ፣